ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሙሐመድ አብዱራህማን ያሲር አረፋት ክፍል 2። አረፋት የራስ ገዝ ፕሬዝዳንት ከሆኑ ወዲህ ተከበው በሚተኮስባቸው ወቅት የእስራኤል ጠቅላይ ሚኒስትር ኤሪያል ሻሮን ወደ ውጭ ሀገር አረፋት ከሄዱ እንደማይመለሱ አስጠነቀቁ። በዚህ ጉዳይ ላይ ጋዜጠኞች ጠይቋቸው አረፋት እንዲህ መለሱ። እኔ ወጥቼ እንድቀር ከተፈለገ ሻሮን የእሱ ሀገር በቅድሚያ የት እንደሆነ ይንገረኝ። አብርሃም ወደዚህች ምድር ሲመጣ እኮ እኛ ነበር። መቼም እስራኤሎች ታሪክም ጂኦግራፊም አይገባቸው ሲሉ ምጸታዊ መልስ ሰጡ። አረፋት በአንድ ወቅት እንደ አሸባሪ ይታዩ ነበር። በተለይ በጥቁር መስከረም ቡድን በሚያካሂዱት ጥቃት ተጮሆባቸዋል። እስራኤላውያንን ባገኙት ቦታ በማስጨነቅ ኢላማቸው አድርገው ስለነበረ ሰላማዊ ሰዎች ጭምር የጉዳቱ ተካፋይ ሆኑ። አውሮፕላን ጠልፈው እዚያው እስራኤል ውስጥ ቤንጉሪዮን አውሮፕላን ጣቢያ አሳርፈው ጥያቄዎቻቸውን አቅርበው አስጨንቋቸዋል። የግድያና አውሮፕላን የማቃጠል እርምጃም ወስደዋል። የካርቱም የዲፕሎማቶች ግድያ በእርሳቸው እውቅና የተደረገ ነው ተብሏል። በእነዚህ ሁሉ ምክንያቶች ምዕራባውያንና ተከታዮቻቸው አሸባሪ ሲሏቸው ድርጅቶቻቸውንም ሽብርተኛ የሚል ስም ሰጥተውታል። አረፋትና የፍልስጤም ነፃ አውጪ ድርጅት አባሎች ደግሞ የሚሉት ተቃራኒው፣ ሀገራችንን በኃይል ተነጥቀን ሀገር እንደሌለው ተሰደን መብታችንን ለማስከበር የምናደርገው ትግል እንደ ነፃ አውጪ ያስቆጥረናል እንጂ ሽብርተኛ አያስብለንም ይላሉ። ሽብርተኛነት በደልን ለመቋቋምና ነፃ ለማውጣት የሚደረግ ትግል ከሆነ አሸባሪ ብንባል ግድ የለንም ባይ ናቸው። ያሲር አረፋት የማደራጀት አቅም የነበራቸው መሆኑ የተረጋገጠላቸው ናቸው። አብረዋቸው የሚሰሩትን በፍቅር ለመሳብ ችሎታ ያላቸው ነበሩ። የወዳጅ ሀገሮችን መሪዎችን ፈጣን ፈቃድ ለማግኘት ዘዴውም ስብዕናውም ያላቸው እንደነበሩ ተጽፎላቸዋል። እንደ ጦረኝነታቸው ሁሉ በተለይ በኋላ በኋላ የዲፕሎማሲ ትግሉን አስፈላጊነት አምነውበት አብዛኞቹ አፍሪካ፣ የላቲን አሜሪካ፣ የምስራቅ አውሮፓና የአረብ ሀገሮች የትግላቸው አጋር ለማድረግ ችሏል። በትግሉ ወቅት በየሄዱበት ሀገር እንደ መሪ በክብር የሚስተናገዱ ለመሆን በቅተዋል። የተባበሩት መንግስታት ድርጅት አደባባይ ሳይቀር እንደ መንግስታዊ ያልሆኑ ድርጅቶች መቀመጫ እየተሰጣቸው ከዚያ በፊት ባልተለመደ ሁኔታ ንግግር እንዲያደርጉ እየተጋበዙ ኖሯል። እንደ አፍሪካ አንድነት ድርጅት ባሉ ድርጅቶች የክብር ቦታ ይሰጣቸዋል። የብዙዎችን ህዝቦች ቀልብ እየሳቡ ለእስራኤል የሚሰጠውን ልባዊ ድጋፍ የማስቀረት ችሎታ ነበራቸው። የፍልስጤማውያን ጉዳይ የመካከለኛው ምስራቅ ሀገሮች ሁሉ ጉዳይ ነው። ተመድ የተቀበለው መብታቸውን ቸል ብሎ የፍልስጤማውያን ጉዳይ የመካከለኛው ምስራቅ ሀገሮች ሁሉ ጉዳይ ነው። ተመድ የተቀበለው መብታቸውን ቸል ተብሎ አንዳችም መረጋጋት፣ አንዳችም መፍትሄ፣ አንዳችም ሰላም አይገኝም።
ወደ ምድራችን የመመለስና የራሳችንን ዕድል በራሳችን የመወሰን የራሳችን የፍልስጤም ነፃ መንግስት የመመስረትና ኢየሩሳሌምን ዋና ከተማችን የማድረግ መብታችንን ማንም ሊያግዱ አይችልም ይላሉ። የፍልስጤማውያንን የራስ ገዝ መንግስት ከመሰረቱ በኋላ ዋና ከተማቸውን ራማላህ አድርገው ህዝባቸውን ማደራጀታቸውና የኑሮ ደረጃ የሚሻሻልበትን አመራር ለመፍጠር ተጨማሪ ስራን ተሸከሙ። የተነገረለት ሰላም ባለመገኘቱ ምስቅልቅሉ አላቋረጠም፣ ደም መፋሰሱም አልረገበም። እስራኤል ኬላዎችን በመዝጋት የጦር ኃይል በማዝመት ጥቃቷን አልተወችም። ከአልፋታህ የተገነጠለው ሐማስ እስራኤላውያን ላይ ጥቃት ማድረሱን ቢያምንም እስራኤል ግን ከሁሉም ጥፋት ጀርባ ያሉት ያሲር አረፋት ናቸው የሚለው ክሷ አልተቋረጠም። የእስራኤል ወታደሮች አረፋት የጥፋቶች ሁሉ ምንጭ ናቸው በሚል ሰበብ በራማላህ ቤተ መንግስታቸውን ከበበባቸው። ጽሕፈት ቤታቸውን በአንድ ወገን ጥሰው ገቡ። የሚኖሩበትን ግንብ በረቀሱት። አረፋት ግን አልተደናገጡም። የኬሻ አሸዋ ዙሪያውን ደርድረው ከረዳቶቻቸው ጋር ትግላቸውን ቀጠሉ። በዚያ የፈራረሰና አሸዋ የደረደሩበት ግቢያቸው ላይ ሆነው መግለጫ ይሰጣሉ፣ ድርጅቱን ያጠናክራሉ፣ ዲፕሎማቶችንና ጋዜጠኞችን ያነጋግራሉ። ያን ክፉ ጊዜ እንዲህ እያደረጉ በጽናት ተወጡት። የእስራኤል ጦር ተመለሰ። የተንጠለጠሉት ችግሮቹ ግን አልተቃለሉም። ይሄ የአሜሪካኖች ሪፖርት ነው። የአሜሪካኖች ሪፖርት እስራኤል በእኛ ላይ የዩራኒየም ጨረር መጠቀሟን ገልጿል። በዚህም ህዝባችን የካንሰር ተጠቂ ሆኗል። አረፋት የቤተሰብና የወዳጅ ቀረቤታቸውን የሚያጠብቁ፣ የሚያውቋቸውን ሰዎች መጎብኘት የሚፈልጉ፣ ለሌላውም ደግነት ለማሳየት የማይሰስቱና ፎልፏላና ሳቂተኛ ነበሩ። በተጣበበ ጊዜያቸው የኢድ ቀንን አስታውሰው መልእክት ከመላክ አይስተጓጎሉም። ወደ ራማላህ ከተመለሱ በኋላ ለብዙ ዘመን የተለዩዋቸውንና ያደጉበትን የአጎታቸውን ቀበሌ ነዋሪዎች ስማቸውን እየጠሩ በየቤታቸው ይጠይቋቸዋል። ባልቴቷን የአጎታቸውን ሚስት እስከታመሙበት ጊዜ እንደተመቻቸው መጠየቅን አልዘነጉም። እኛ ሴት የአረፋትን ሞት የሰሙ ዕለት ከተቀመጡበት በድንጋጤ ወድቀው በሁለተኛው ቀን ሞተዋል። ለትግል አጋሮቻቸውም ወዳጅና ከጓደኞቻቸውም ወንድማዊ ግንኙነትን የሚፈጥሩ ነበሩ። ወንድማዊ ግንኙነት የሚፈጥሩ ነበሩ። ያሲር አረፋት በ61 ዓመታቸው የ27 ዓመቷን ውብ ወጣት ሶሃ ታዊልን አገቡ። ሶሃ አረፋትን የተዋወቋቸው በአባታቸው አማካኝነት ነበር። ብዙም ሳይቆይ ልዩ ጸሐፊያቸው ሆነው ወደ ቱኒዚያ ሄዱ። እዚያው ተጋብተው ሴት ልጅ አፍርተዋል። ከጋብቻቸው በፊት 50 አባትና እናት የሌላቸውን ሕፃናት እንደ አባት ሆኖ አሳድገዋል። ያሲር አረፋት ለእስራኤል የጎን ውጋት ሆኖ ኖሯል። መሪዎቿ ሁሉ ይናደዱባቸዋል። ሜንሃምቤ ለመጥራት ተጸይፈው የጋዜጣዊ መግለጫ ላይ ጢማሙ ሰውዬ እያሉ ነበር የሚጠሯቸው። ታዲያ የእስራኤል መሪዎች እንዴት ሳያስገድሏቸው ቀሩ? ከሞሳድስ ረዥም እጅ እንዴት አመለጡ? ማለት አይቀርም። አጀላቸው አለመድረስ ሆኖ በተደጋጋሚ ከግድያ ሙከራዎች አምልጠዋል። ዋና ጠቅላይ ጽሕፈት ቤታቸው ቱኒዚያ በነበረ ጊዜ አንድ ቀን ማለዳ ላይ የእስራኤል F-15 የአየር ኃይል ቦምብ ጣይ አውሮፕላኖች ቢሮአቸውንና መኖሪያ ቤታቸውን በቦምብ አቀለጡት። 72 የፍልስጤም አባላትና ሰላማዊ ሰዎች ተጨፈጨፉ። ኢላማው አረፋትን እዚያው ለመጨፍለቅ ነበር። ነገር ግን በአጋጣሚ አረፋት ያን ዕለት በጠዋት ተነስተው የስፖርት እንቅስቃሴ ለማድረግ ከግቢያቸው ውጭ እየሮጡ ነበር። በዚህ አጋጣሚ ዳኑ። ሌላ ጊዜ አብሯቸው በሚኖረውና ለእስራኤል በሚሰልለው ፍልስጤማዊ በኩል በሩዝ ላይ በሚነሰነስ መርዝ ለመግደል ጥረት ተደርጎባቸው ነበር። የተመደበው ሰው እንዳመነው ባለመመቸቱና ቆይቶም ሕሊናው ስለወቀሰው ተወ። አረፋት እንደተናገሩት እስራኤላውያንን በመፍራት የሚያድሩበትን ቦታ በየቀኑ መለዋወጥ ነበረባቸው። እስራኤላውያን አረፋትን በገዛ ሰዎቻቸው ለማስገደል ከመሞከር ውጪ በቀጥታ በእስራኤላውያን ለማስገደል አልፈለጉም። ምናልባት በአካባቢው የሚያስከትለውን ቁጣ በመስጋት ወይም ከእርሳቸው የባሰ ይመጣ ይሆናል በሚል ጥርጣሬ ወይም እያደር በአሜሪካ ጭምር እየተደገፉ መምጣታቸው ሊሆን እንደሚችል አስተያየት ሰጪዎች ግምታቸውን ሰጥተዋል። በዚህ ሁኔታ ላይ ሳሉ አዛውንቱ አረፋት ድንገት በጽኑ ሕመም ተያዙ። ስብሰባ እየመሩ ባለበት ወቅት ድንገት አመማቸው። በዚያው አልጋ ያዙ። ከቱኒዚያ፣ ከግብፅ፣ ከዮርዳኖስ የሕክምና ባለሙያዎች ተሰባስበው አዩአቸው። የተሻለ ሕክምና ወደሚያገኙበት ወደ ፓሪስ እንዲሄዱ ተወሰነ። ፓሪስ በሚገኘው የጦር ኃይል ሆስፒታል ውስጥ ሁለቱ የረዥም ዓመታት ታማኝ አጃቢዎቻቸውና ባለቤታቸው እየጠበቋቸው ሕክምናቸውን ጀመሩ። ህመሙ በጀመራቸው 15 ቀን የተቆረጠላቸው ቀን ህዳር 2 1997 ደረሰች። ነፍሳቸው ከስጋዋ ተለያየች። አስከሬናቸው የፈረንሳይ ፕሬዝዳንት በተገኙበት አሸኛኘት ተደረገለት። መጀመሪያ ወደ ካይሮ ደርሶ የክብር አቀባበል ተደረገለት። በዕለቱ በ10 ሺዎች የሚቆጠሩ ፍልስጤማውያን እያነቦላቸው በራማላህ ተቀበሩ። ግን መሻይኾች አቀባበሩ ትክክል አለመሆኑና አስክሬኑን በሳጥን ውስጥ መደረጉ እስልምና እንደሚከለክል በማስታወቃቸው ከቀብር ወጥተው እንደገና ተቀበሩ። ያሲር አረፋት ሲሞቱ 75 ዓመታቸው ነበር። ለሀገራቸውና ለሕዝባቸው ጥሩ ነው ብለው ያመኑበትን ሰርተው አልፈዋል። አላህ ይዘንላቸው።